ህብረተሰቡ የቱሪዝም መዳረሻዎችን እንዲያውቃቸውና እንዲንከባከባቸው እየሰራ መሆኑን የእንጅባራ ዩኒቨርሲቲ አስታወቀ። በዩኒቨርሲቲው ቱሪዝም ለሰላምና ብዝሃነት በሚል መሪ ሀሳብ የቱሪዝም ሳምንት እየተከበረ ነው። ሳሙኤል አማረ ተጨማሪ ዘገባ አለው።
በእንጅባራ ዩኒቨርሲቲ ቱሪዝም ለሰላምና ብዝሃነት በሚል መሪ ሀሳብ የቱሪዝም ሳምንት መከበር ጀምሯል። በበዓሉ መክፈቻም የፎቶ አውደ ርዕይ፣ የባህላዊ አልባሳትና የመገልገያ ቁሳቁሶች ትውውቅ ተካሂዷል። በበዓሉ መክፈቻ ላይ መልእክት ያስተላለፉት የዩኒቨርሲቲው አካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር አምሮ ታደሰ ዩኒቨርሲቲው መንግስት ለቱሪዝም ዘርፍ የሰጠውን ትኩረት ተከትሎ የቱሪዝም ኢንዱስትሪው እንዲተዋወቅና እንዲዘምን የበኩሉን ድርሻ እየተወጣ መሆኑን ተናግረዋል።
እንጅባራ ዩኒቨርሲቲም እንደ ከፍተኛ ትምህርት ተቋም ቱሪዝምን አንዱ የትኩረት መስክ በማድረግና የቱሪዝምና ሆቴል ትምህርት ክፍልን በመክፈት በዘርፉ የሰለጠኑ ሙያተኞችን በማፍራት የቱሪዝም ኢንዱስትሪውን በማስተዋወቅና በማዘመን አካባቢውን፣ ክልሉን ብሎም ሀገሪቱን ከዘርፉ ተጠቃሚ ለማድረግ እየሰራ ይገኛል። ለዚህም አንዱ ማሳያ በዘርፉ ብቃት ያላቸውን ሙያተኞች ለማፍራት የሚያስችል የቱሪዝምና ሆቴል ማሰልጠኛ እና ምዘና ማዕከል በማቋቋም ወደ ስራ እንዲገባ ተደርጓል። እንዲሁም ማዕከሉን በምርምርና በስልጠና ለማጠናከር ከኢትዮጵያ ቱሪዝም ማሰልጠኛ ተቋም እና ከአማራ ክልል ባህልና ቱሪዝም ቢሮ ጋር የመግባቢያ ሰነድ ለመፈራረም ተችሏል።
በአካባቢው ያሉ የመስህብ ሀብቶች ይበልጥ እንዲተዋወቁና ተማሪዎች የተግባር ልምምድ እንዲያደርጉ ታስቦ በዓሉ መዘጋጀቱንም ምክትል ፕሬዝዳንቱ ገልጸዋል።
ዛሬ የሚጀመረው ሳምንታዊ የቱሪዝም ቀን የተለያዩ ተግባራት የሚከናወኑበት በመሆኑ ለትምህርት ክፍሉ መምህራንና ተማሪዎች በተግባር ልምምድ የሚያደርጉበት እንዲሁም ለዩኒቨርሲቲውና ለአካባቢ ማህበረሰብ ደግሞ ስለ ቱሪዝም ግንዛቤ የሚፈጠርበት በመሆኑ ጠቀሜታውን የጎላ ያደርገዋል። ይህ ሳምንታዊ የቱሪዝም ቀን በስርዓተ ትምህርት ውስጥ የተካተተ በመሆኑ በየዓመቱ በተመሳሳይ የሚከበርና ተጠናክሮ የሚቀጥል ተግባር ይሆናል።
የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ኃላፊ ለይኩን ሲሳይ ከፍተኛ ትምህርት ተቋማት ለቱሪዝም ዘርፍ የሰጡት ትኩረት ዘርፉን ይበልጥ ለማስተዋወቅና በሰለጠነ የሰው ኃይል እንዲታገዝ ለማድረግ የሚያስችል መሆኑን ተናግረዋል።
ለቱሪዝም እየተሰጠ ካለው ትኩረት አንጻር መሰል ተቋማት ዩኒቨርሲቲዎችና ሌሎች መሰል ተቋማት ትኩረት እያደረጉ ከሴክተሩ እየወጣ ሌሎችም ተቋማት እየተሳተፉበት ነው የሚገኘውና ይሄ ሁኔታ ለሀገራችንም በተለይ ደግሞ ለብሔረሰብ አስተዳደራችን በርካታ የቱሪስት ሀብቶች ያሉን ነገር ግን በመታወቅ በሚገባቸውና መልማት በሚገባቸው ልክ ያለሙ በመሆኑ ከዛ አንጻር ሰፊ የሆነ ጠቀሜታ አለው የሚል እምነት አለኝ።
በክልሉ ብሎም በብሔረሰብ አስተዳደሩ የጎብኚዎችን ቀልብ የሚስቡ በርካታ የመስህብ ሀብቶች መኖራቸውን ያነሱት ኃላፊው ከዘርፉ የሚገኘውን ገቢ ለማሳደግ አስተማማኝ ሰላም ማጽናት ቅድሚያ የሚሰጠው ጉዳይ እንደሆነም ገልጸዋል።
የሚበላ፣ የሚጠጣ፣ የሚተኛበት ቦታ ሁሉ ባይኖር ሰላም ብቻ ለቱሪዝም ትልቅ እንትን ያለው ነው። በተለይ ደግሞ አሁን ጥር በክልላችንም በብሔረሰብ አስተዳደራችንም ከፍተኛ የሆነ የቱሪዝም የሀገር ውስጥና የውጭ ቱሪስቶች የሚንቀሳቀሱበት ስለሆነ ሁሉም ወገን ቱሪስቱ እንደፈለገ እንዲንቀሳቀስ መፍቀድ አለበት የሚል እምነት ነው።
የበዓሉ ታዳሚዎችም የቱሪዝም ሳምንት መከበሩ በሀገሪቱ ያሉ የመስህብ ሀብቶችን ለማስተዋወቅና ተገቢ ጥበቃ እንዲደረግላቸው ትኩረት እንዲሰጥ የሚያስችል መሆኑን ተናግረዋል።
ለመጀመሪያ ጊዜ ነው MICE ቱሪዝም ሲከበር በእንጅባራ ዩኒቨርሲቲ ውስጥም በእንጅባራ ከተማም። እንደዚህ አይነት ፕሮግራሞች more በተስፋፉበት ቁጥር አደጋ ላይ ያሉ ቅርሶቻችንን እንዲሁም ማንም ሰው ማያውቃቸውን የተለያዩ ቅርሶች አሉ፣ ብዙ ሰው ማያውቃቸው፣ እነሱን እንዲታወቁና አደጋ ላይ ያሉትም በደንብ protect እንዲደረጉ ያደርግልናል ማለት ነው።
ያሉንን የቱሪዝም ሀብቶች ማህበረሰቡ እንዲገነዘቡና እንዲጠብቃቸው ነው። በሰላም እጦት ምክንያት ስጋት ላይ ላሉ ቅርሶቻችን ዋስትና ጠበቃ ሆነው እንዲቆዩልን ለማድረግ በሚል መሪ ቃል እየተንቀሳቀስን እንገኛለን።
ለ5 ተከታታይ ቀናት በሚቆየው በዚሁ መርሃ ግብር የመስህብ ሀብቶችን የሚያስተዋውቅ አውደ ጥናት፣ የቁንጅና ውድድር፣ ባህላዊ የፈረስ ትርኢትና ሌሎችም ሁነቶች እንደሚካሄዱ ከወጣው መርሃ ግብር ለመረዳት ተችሏል።